አመሰግናለሁ ትዕግስት። እንደምን ዋላችሁ ተመልካቾች። እንግዲህ ቀደም ብለሽ አንቺም ለማንሳት እንደሞከርሽው የገቢዎች ሚኒስቴር ከተለያዩ ታማኝ የግብር ከፋዮች ጋር ውይይት እያደረገ ነው የሚገኘው። እንግዲህ የገቢዎች ሚኒስቴር የተሰጠውን ገቢ የማስተዳደር ተግባር በቅልጥፍናና እንዲሁም ደግሞ በታማኝነት ተግባራዊ ለማድረግ በየድርሻው እንግዲህ በየጊዜው የተለያዩ የማሻሻያ እርምጃዎችን እያደረገ አሁን ያለው ይዘትና ቅርጽ ላይ ደርሷል። እንግዲህ ግብር መንግስትና ሕዝብን የሚያገናኝ ዋና መስክ እንደመሆኑ መጠን የሀገሪቷን የፖሊሲ ማሻሻያዎች፣ የኢኮኖሚ ለውጥ እንዲሁም ደግሞ በየጊዜው በህብረተሰቡ ውስጥ የሚፈጠሩ ፍላጎቶችን መነሻ በማድረግ በማጣጣም እንግዲህ የገቢ አሰባሰብ አስተዳደሩን ለመገንባት ለማሻሻል ኢኮኖሚው ከሚያመነጨው ሀብት ላይ ተመጣጣኝ የሆነ ሀብት መሰብሰብ እንግዲህ ይገባል፣ ይታመናልና ከዚህ አንጻር እንግዲህ በዛሬው ዕለት ስካይላይት ሆቴል ላይ የገቢዎች ሚኒስቴር ከተለያዩ ታማኝ የግብር ከፋዮችና እንዲሁም ሌሎች የሚመለከታቸው አካላት ጋር ውይይት እያደረገ ነው የሚገኘው። እንግዲህ የዚህ ውይይት ዋና ዓላማ ግብር ከፋዮች ግብር ከመክፈል ባለፈ፣ መንግስትም ደግሞ ግብርን ከመሰብሰብ ባለፈ የወደፊቷን ወይ ደግሞ የአዲሷን ኢትዮጵያ ኢኮኖሚ በጠንካራ መሰረት ላይ ለመገንባት እንዲሁም ደግሞ ነገ የበለጸገች ኢትዮጵያን ለመጪው ትውልድ ለማስረከብ ሁሉም ግብር ከፋይ ጋር የገቢዎች ሚኒስቴር ተቀራርቦ በጋራ መንፈስ ለሀገሪቷ መስራት ይገባል በሚል መንፈስ ነው ይህ ውይይት እየተደረገ የሚገኘው። እንግዲህ በዚህ ውይይት ላይ በቀድሞው የገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌው ምትክ የተሾሙት በቅርቡ ማለት ነው ወይዘሮ አይናለም ንጉሴ ተገኝተው ንግግር አድርገዋል። በንግግራቸውም እንግዲህ አስቀድመው የተናገሩት እንግዲህ በዋናነት የገቢዎች ሚኒስቴር መንግስት ከሚሰጠው ወይንም ገቢ የመሰብሰብ አስተዳደር በፍትሐዊና እንዲሁም ደግሞ በታማኝነት የመሰብሰብ ኃላፊነት አለበትና ከዚህ አንጻር በ2014 ዓመተ ምህረት 360 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 336.37 ቢሊዮን ብር መሰብሰብ እንደተቻለ ወይንም ደግሞ 93.51% የሚሆነውን እቅድ ማሳካት እንደተቻለ ተናግረዋል። ካለፈው ተመሳሳይ ዓመት ጋር ሲነጻጸርም የ57.49 ቢሊዮን ብር ወይንም ደግሞ የ20.49% እድገት ማሳየቱን ነው ሚኒስትሯ የተናገሩት። እንግዲህ በዚህ ሁሉ እድገት ወይንም የዚህ እድገት ልዩነት እንዲታይ እንዲፈጠር ያደረገው በዋናነት ሚኒስቴር መስሪያ ቤቱና ሌሎች የሚመለከታቸው ተዛማጅ መስሪያ ቤቶችም ጭምር ከማቀድ ባለፈ በዋናነት የዚህ አካል ሆነው እቅዳቸው እንዲሳካ፣ እቅዱ እንዲሳካ ያደረጉት ግብር ከፋዮች ናቸውና በቅድሚያ ግብር ከፋዮችን አመስግነዋል። ትልቅ ሚና እንደተጫወቱም ተናግረዋል። እንግዲህ ትዕግስት፣ ግብር በዋናነት አገሪቷ ላይ የምናያቸውን የተለያዩ መሰረተ ልማቶች ከትምህርት ቤት አንስቶ ጤና ተቋማትን፣ ሌሎች ሌሎች ለሕዝብ የሚያገለግሉ ተቋማትን በሙሉ እየገነባ ያለው ወይንም ደግሞ አገልግሎት ክፍት እያደረገ ያለው ከዚሁ የግብር ከሚከፍለው ማህበረሰብ ዘንድ በሚሰበሰብ ገንዘብ ነውና እነሱም በቅድሚያ አመስግነዋል። እንግዲህ በዋናነት ግብር ከፋዩም ግብር ከመክፈል ባለፈ፣ መንግስትም ደግሞ ግብር ከመሰብሰብ ባለፈ አንድ ላይ ተሰባስበን ተገናኝተን በጋራ መንፈስ የአዲሲቷን ኢትዮጵያ ኢኮኖሚ መገንባት አለብንና ለመጪው ትውልድ ማሸጋገር ማስተላለፍ አለብን ብለው በጋራ እንስራ ሲሉ ነው ጥሪ ያቀረቡት ለግብር ከፋዮቹ። እንግዲህ በዚህ ሂደት ውስጥ ስህተቶች አይኖሩም ማለት አይቻልም። የተለያዩ የአሰራር ስህተቶች ይኖራሉና ጠንካራ የነበሩ አሰራሮችን በማስቀጠል እንዲሁም ደግሞ የተዛነፉ አሰራሮች ካሉ እነሱን በማስተካከል ተቀራርበን እየሰራን እንግዲህ የምንፈልገውን ነገር ማሳካት እንችላለን። በ2015ም ወደ 460 ቢሊዮን ብር ገቢ ለማሰባሰብ እቅድ ተይዟልና ይሄንንም እውን ከማድረግ ባለፈ ሌሎች ተጨማሪ ውጤቶችንም ለማምጣት እንዲህ ባለው መልኩ በየጊዜው እየተገናኘን እየተነጋገርን መፍትሄዎችን እያስቀመጥን ለችግሮች መስራት ይገባናል በጋራ ብለው ለግብር ከፋዮች ጥሪ አቅርበዋል፣ መልእክትም አስተላልፈዋል። እንግዲህ ትዕግስት፣ ሌሎች ተጨማሪ ጉዳዮችን ማታ በሚኖረን የዜና ሰዓት ላይ የምናደርስ ይሆናል። ይህንን ይመስላል።